ማቲ ወደዚህ መጥተህ እግዚአብሔርን ቃል እንድታካፍለን በጌታ ፍቅር ጠይቅሃለሁ።
እሺ፣ እንደምን ዋላችሁ። የጌታ ስም የተመሰገነ ይሁን። አራት እህቶች ስለ ትህትና ከተናገሩ በኋላ ምን እናገራለሁ እያልኩ በጣም እየፈራሁ ነበረ። እንግዲህ ፓስተር ታሪኩም አሁን አበረታቶኛል። ስለ ትህትና ብዙ የምንናገረው ነገር አለ። አንድ ነገር ያወቅኩት የእህቶቼንም ስብከት ሌላውንም ስብከት ከሰማሁ በኋላ ያስፈራኝም ነገር ትሁት አለመሆኔን ነው ያወቅኩት። ትህትና በተግባር የሚታይ ነገር ነው፣ በተግባር የሚተረጎም ነገር ነው። እውቀት ብቻ አይደለም ብላለች እህታችን ዮዲት። እና ቃሉን ሳነበው ያስፈራል። ትህትና ተግባራዊ ነው፣ ግን ተግባራዊ ሆነን ሳናገኘው ራሳችንን ያስፈራል። ግን የጌታ ጸጋ አለ። እኛ ራሳችንን እንደምናውቀው ወገኖቻችንን ቢያውቁን ከፍተኛ ችግር ላይ እንወድቅ ነበር። እሱ ግን እያወቀ ትህትና ቢጎለንም ብዙ ችግር ቢኖርብንም በጓዳ እየመከረን በአደባባይ ደግሞ ጸጋውን እያለበሰን አቁሞናል። የጌታ ስም የተመሰገነ ይሁን። እና ስለ ትህትና ብዙ ማለት የሚቻል ነገርም አለ። እህቶቼ ደግሞ ብዙ ነገርም ብለውታል። እንግዲህ አብዛኛው ሀሳብ እነሱ ያሉትንም ደግሞ ይሆናል። ከጌታ ቃል አንድ ክፍል እናነብና እሱ የሚያስተምረንን ነገር ለመካፈል እንሞክራለን። ያዕቆብ ምዕራፍ 3 ከቁጥር 13 ጀምሮ ምዕራፍ 4 እስከ ቁጥር 11 እስከ 10 ድረስ አነባለሁ። ረዘም ያለ ክፍል ነው፣ ግን በዛ ውስጥ ስለ ትህትና ብዙ ልናውቀው የሚገባን ነገሮች አሉና ጌታ እንዲረዳን እስቲ እናንብና ከዛ እንጸልያለን። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኛነት ባሉበት ስፍራ በዛ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅ ፍሬም ሰላምን ለሚያደርጉት ሰዎች በሰላም ይዘራል። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗልና። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተነገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔርም ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁም እናንተ ልባችሁን አጥሩ። ተጨነቁና እዘኑ፣ ሳቃችሁም ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። ጌታ ስም የተመሰገነ ይሁን። እንጸልያለን። እግዚአብሔር አምላካችንና ጌታችን ሆይ እናመሰግንሃለን። በዚህ ዘመን የሚጠቅመንን ትምህርት እያስተማርከን ስለሆነ እግዚአብሔር ሆይ፣ መሰረታዊ የሆነ ልንኖርበት የሚገባው መሰረታዊ ትምህርት እያስተማርከን ስለሆነ እናመሰግናለን። ጌታና አምላኬ ሆይ፣ በመካከላችን ስላስቀመጥከው ጸጋ ሁሉ እናመሰግንሃለን። እግዚአብሔር ሆይ፣ ስላስተማርከን እናመሰግንሃለን። ዛሬም ደግሞ በፊትህ ቁጭ ብለን እንድንማር ይህን እድል ስለሰጠህን እናመሰግናለን። ጌታና አምላኬ ሆይ፣ አሁንም አንተ የቃልህን ደጆች ክፈትልን። እግዚአብሔር አባቴ ሆይ፣ ደካማውንም አግዘኝ። እግዚአብሔር ሆይ፣ ምሕረትና ቸርነት ጸጋ ሁሉ ይብዛልኝ። የወገኖቼንም ልብ እንድትሰጠኝ፣ ልባችንን የእያንዳንዳችን ልብ አንተ እንድታዘጋጅ፣ ለእያንዳንዳችን ጌታ መንፈስ ቅዱስ ሆይ አንተ እንድትናገረን እንጸልያለን። ወደ አንተ መጣን። አንተ ተናገረን፣ አንተ አስበን። በኢየሱስ ስም አሜን። እንግዲህ ዛሬ ስለ ትህትና ስንካፈል አምስተኛ ሳምንት ነው። መጀመሪያ የጀመረችው እህታችን ሂሩቴ ነበረች እና ትህትና ምን እንደሆነ እና ትህትና ደግሞ ምን ማለት እንዳልሆነ በደንብ ገልጻልናለች። እና ከእሷ ውስጥ አንድ የሚቀርልን ነገር የጠቀሰችው ትህትና ራስን ዝቅ ማድረግ ሳይሆን ስለ ራስ አብዝቶ አለማሰብ ነው ብላለች። በእንግሊዝኛ "It's not thinking less about yourself, but thinking about yourself less" ነው። እና ስለ ራሳችን አብዝተን አለማሰብ ወይ ትኩረትን በራስ ላይ አለማድረግ እንደሆነ በደንብ አስረግጣ ከተለያየ ክፍል አስረድታናለች። እና እህታችን ዮዲት ደግሞ ስለ ትህትና በአንድ አረፍተ ነገር ስታስቀምጠው ትህትና የምንማረው እውቀት ሳይሆን የምንኖረው ህይወት ነው። ስለዚህ even ለመስበክም ያስቸግራል ስትል ነበር። ትህትና የምናውቀው እውቀት ሳይሆን የምንኖረው ህይወት ነው። ከዛ በኋላ ደግሞ እህታችን ነጺም ትህትና ማለት የክርስቶስ ልብ እንደሆነ የተለያዩ የቅዱሳንን ምሳሌ በመስጠት በደንብ ነበር ያስረዳችን። አንድ የተጠቀመችው ምሳሌ የዳዊት ህይወት ነበር። በሰይጣን አነሳሽነት ህዝብ እንደቆጠረ እና ከዛ ቢመከር እንኳን አልሰማ ብሎ ህዝቡን እንዳስቆጠረና በኋላ ህዝቡ ዋጋ እንደከፈለ ስለዛ አስተምራናለች። እና ትህትና የእግዚአብሔር ልብ እንደሆነ እና ትህትና በእግዚአብሔር መመካት፣ በራስ ሳይሆን፣ በሰው ሳይሆን፣ በራስ መመካት ሳይሆን በእግዚአብሔር መመካት እንደሆነ አሳይታናለች። ያለፈው ሳምንት ደግሞ እህታችን ፍቅርተ ትህትናን ከጌታ ኢየሱስ ክርስቶስ ከፋሲካና ከስቅለት ጋር በማያያዝ ጌታ ኢየሱስ ክርስቶስ እንዴት ትህትናውን ለሚሰቅሉት ሰዎች፣ abuse ለሚያደርጉት ሰዎች ትህትናውና ጸጋውን ምሕረቱን እንዴት እንዳሳየ አሳይታናለች። እና ስታጠቃልለው ምንድን ነው ያለችው? ትህትናን የምንማረው ከጌታ ከኢየሱስ ክርስቶስ እና ከህይወቱ ነው። እሱ ራሱ እኔ ትሁት ነኝ፣ እኔ የዋህ ነኝ እና ከእኔ ተማሩ ብሎ ነግሮናል። እና ትህትናን የምንማረው ከጌታ ከኢየሱስ ክርስቶስ እና ከህይወቱ ነው። እና እንግዲህ ምን የቀረ ነገር አለ? ብዙ ነገር ተብሏል። አንዳንድ የተማርኳቸውን ሀሳቦች አካፍላለሁ። እና ይሄ ስለ ትህትና መማር የጀመርነው ዋነኛው ምክንያት በ retreat ላይ የተካፈልነው ሀሳብ ኤፌሶን ምዕራፍ 4 ከቁጥር ከ2 እስከ 3 ድረስ በነበረው ክፍል ላይ የተመሰረተ ነው። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ የሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ በሚለው አርዕስት ላይ የተመሰረተ ነው። እና እዚህ ላይ እንደምናየው ትህትና ሰላምን ለማሰር፣ ሰላምን እና የመንፈስ አንድነትን ለመጠበቅ ከሚረዱት ዋና ዋና ነገሮች አንደኛቸው እንደሆነ ነው።
እና ትህትናና ትዕግስት፣ የዋህነት፣ ፍቅር የሰላም መሰረት ናቸው። እና ትህትና ከሰላም ማሰሪያዎች አንዱ ገመድ ሲሆን፣ ነፂ እንዳለችው የትህትና ተቃራኒ ሌላኛው ጥግ ትዕቢት ደግሞ ሰላምን የሚያበላሽ ዋነኛው ነገር ነው። ሰላምን የሚያጠፋው ዋነኛው ትዕቢት ነው። እና ምሳሌ 13 ላይ ምን ይላል? በትዕቢት ጠብ ብቻ ይሆናል ይላል። ትዕቢት ካለ ጠብ አለ። እና ቅድም አሁን ያዕቆብ ላይ እንዳነበብኩት የጦርነትና የጠብ ምንጩ ምንድን ነው? ትዕቢት ነው። ትህትና ካለ ሰላም አለ። ትዕቢት ካለ ደግሞ ጠብ አለ። ሐዋርያው ዮሐንስ በሶስተኛው መልእክቱ ላይ ሲናገር ዋነኛ ሊሆን የሚወድ ዲዮጥራጢስ እኛን አይቀበለንም፣ ወንድሞችንም ከቤተ ክርስቲያን ያስወጣል ይላል። እና ዲዮጥራጢስ ራሱን ከፍ ከፍ አድርጎ የሚያይ ሰው ስለነበረ በቤተ ክርስቲያን ውስጥ ጠብና ችግር ነበር። ትዕቢት ካለ ሁል ጊዜ ጠብ አለ። እንዲያውም በታሪክ ስናይ ጠብና ጦርነት ያለው በአብዛኛው ጊዜ በበደለና በተበደለ፣ በኃይለኛና በደካማ ሳይሆን አብዛኛውን ጊዜ የበላይ ለመሆን የሚፈልጉ ሁለት ወይ ሶስት ትዕቢተኞች፣ ይገባኛል ባዮች የራሳቸው ያልሆነውን ነገር ለመውሰድ እርስ በርሳቸው ሲጣሉ ነው። አንደኛው የዓለም ጦርነት፣ ሁለተኛው የዓለም ጦርነት የዛ ዋነኛ ምሳሌ ነው። እና በመጀመሪያውና በሁለተኛው የዓለም ጦርነት የአውሮፓ ቅኝ ገዢ ሀገሮች አፍሪካን፣ ኤዥያን፣ መካከለኛ ምስራቅን በቅርጫ ሲካፈሉ ነው የተጣሉት። ያ ሁሉ ሕዝብ ያለቀው እነሱ ሌላ የእርስ በራሳቸው ችግር አልነበረባቸውም። ግን የሌላውን ንብረት ሲሻሙ፣ የሌላውን አገር ሲሻሙ ነው ጠቡ የመጣው። ምክንያቱም እኔ የደረሰኝ አንሶኛል፣ ስለዚህ አንተ ብዙ ወስደሃል፣ ከአንተ እቀበላለሁ። የእነሱ እኮ አይደለም ከመጀመሪያውም። የትዕቢት አንደኛቸው መለያው ምንድን ነው? ትዕቢት አይቀበልም። ትዕቢት ሁልጊዜ ሄዶ ይወስዳል፣ አይቀበልም። እና እነሱም ሄዶ ከአፍሪካ ሲወስዱ፣ ከመካከለኛው ምስራቅ ሲወስዱ፣ ከኤዥያ ሲወስዱ ተጣሉ ማለት ነው። እና ትዕቢት ካለ ሁል ጊዜ ጠብ አለ። እና ጦርነቱ የቅኝ ገዢና የተገዢ አልነበረም። የሁለት ቅኝ ገዢዎችና የኃይለኞች፣ ለእኔ ይገባኛል፣ ይሄ ላንተ አይገባህም፣ ምክንያቱም እኔ ካንተ የበለጠ important ነኝ በሚል አስተሳሰብ ስለተሞሉ ነው። ድሮ high school እያለሁ አንድ unique የሆነ ስም ሰምቼ ነበር። እኛ ሀገር አንዳንድ unique የሆኑ ስሞች አሉ። እና classmate ኣችን ስሙ ይገባዋል ነበር። እና የአባቱ ስም ደግሞ ገናናው ነው። ይገባዋል ገናናው። ለምንድን ነው ይሄ ስም የወጣለት ይሄ ልጅ ብዬ አሁን በልቤ መጣና ማሰብ ጀመርኩኝ። እና በበጎ ካየነው ምናልባት ወላጆቹ በጌታ ሆነው ጌታ ኢየሱስ ክርስቶስ ገናናው ይገባዋል ብለው ያወጡለት ሊሆን ይችላል። እንደዛ ብዙ ጊዜ ስም ይወጣል አይደለም? የጌታን ኃያልነት፣ የጌታን ታላቅነት ሰዎች ለልጆቻቸው ስም በማውጣት ይገልጻሉ። እንደዛ ሊሆን ይችላል። ሌላ ደግሞ በሀገራችን እንደምናውቀው አንዳንድ ኃይለኛ ስሞች አሉ። እነ ድፋባቸው፣ እነ ናቃቸው፣ ማን ያዘዋል የመሳሰሉ ስሞች አሉ። እነ ጸጥ አርጋቸው። እና ምናልባት የልጅ እንደዚህ አይነት ስም ወጥቶለት እንደሆነ አላቅም፣ ይገባዋል የሚለው ስም። እና በዛ መንፈስ ስም ወጥቶለት ከሆነ ይሄ ልጅ ሲያድግ እንዴት እንደሚሆን አላቅም፣ እንዴት ሆኖ እንደሆነ አላቅም። ይገባኛል እያለ ሌላ ሁሉ ነገር እየወሰደ ሄዶ ይወስድ እንደሆነ አላቅም። እና ትዕቢት በቃ ይገባኛል ነው፣ ይሄ የኔ ነው፣ ምክንያቱም እኔ important ነኝ። ስለዚህ ትዕቢት ያለበት ቦታ በሙሉ ጠብ አለ።
እና ነፂ እንዳለችውም የትዕቢት ተቃራኒ ትህትና ነው። እና እነሱ ጥግና ጥግ ነው ያሉት፣ አይገናኙም። አንደኛቸው በሰሜን፣ አንደኛቸው በምስራቅ ካለ ሌላኛቸው በምዕራብ ነው የሚሆኑት። በአንድነት ሊሆኑ አይችሉም። ትህትና ሐዋርያ ጳውሎስ በተለያየ ቦታ እንደሚያስተምረን የሚያስበው ይገባኛል ሳይሆን የሚያስበው ስለ ሌሎች ደህንነት ነው። ስለዚህ ዋነኛው ምሳሌያችን የሚሆነው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ራሱ ምንድን ነው ያለው? እኔ ትሁትና የዋህ ነኝ ያለው። ጌታ ኢየሱስ ክርስቶስ ትህትና የተሞላ ነበረ፣ ራሱ ትሁት ነበረ። እና ጌታ ኢየሱስ ክርስቶስ ስለ ሌሎች ያስብ ነበረ። ሐዋርያ ጳውሎስ እዛ ፊልጵስዩስ ላይ እንደጻፈው ጌታ ኢየሱስ ክርስቶስ ከትህትናው የተነሳ ወደ ምድር እንደወረደ እንደኛ ሰው እንደሆነ ይናገራል። አምላክ ሆኖ እያለ አምላክነቱን ይገባኛል እንዳላለ፣ ነገር ግን ትቶ ወደ ምድር እንደመጣ ይናገራል። እና ምን ይላል? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን፣ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድ ልብም፣ አንድም ሐሳብ ይሁንላችሁ። ለወገን ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። በኢየሱስ ክርስቶስ ዘንድ የነበረው ሐሳብ ስለ ራስ ሳይሆን ስለ ባልንጀራ ማሰብ ነው። የነበረው ዋነኛው ችግር የሰው ልጅ በኃጢአቱ ወደ ሞት እየተነዳ ነበረ። የሰውን ልጅ ለማዳን በሰው ልጅ ምትክ ንጹሕ ሰው መሞት ነበረበት። እና ራእይ ላይ ምዕራፍ 5 ላይ ስናነብ መጽሐፉን ወስዶ ማተቡን የሚፈታ ማንም ስላልተገኘ አለቀስኩኝ ይላል ሐዋርያው ዮሐንስ በራእይ ሲያይ። ማንም በቃ ያንን ማተብ ወስዶ የሚፈታና ለሰዎች ደህንነትን የሚሰጥ ማንም አልነበረም። ነገር ግን የይሁዳ አንበሳ ይልና ከዛ ምን ይላል? የታረደው በግ ይላል። ጌታ ኢየሱስ ክርስቶስ በአንድ በኩል የይሁዳ አንበሳ ነው፣ በሌላ በኩል ደግሞ የታረደው በግ ነው። ታላቅነቱን ያሳየናል። ከዛ እንደገና ደግሞ ትህትናውን ዝቅ ማለቱን ያሳየናል። አንበሳ ነው ግን በግ ነው፣ የታረደው በግ። እና ያ የይሁዳ አንበሳ የታረደው በግ መጽሐፉን ወስዶ ማህተቡን ፈቶ ሕዝቡን በደሙ በሞቱ እንደዋጀ እዛ ላይ እናነባለን። እና ጌታ ኢየሱስ ክርስቶስ አምላክ ነበር። እና ለአምላክ ሰው መሆን ሊገመት ከሚቻለው በላይ ዝቅ ማለት ነው። ሰው መሆን ብቻ አይደለም፣ ከዛም በላይ መዋረድና መሞት። ከአምላክነት ደረጃ ወርዶ አምላክነቱን ትቶ ሰው ሆኖ በሰዎች ተንቆ በሰዎች ተገፍቶ ከዛ ደግሞ መሞት ከህመሙ በተጨማሪ ራሱ ትልቅ መዋረድ ነው። እና ጌታ ኢየሱስ ክርስቶስ ግን ያደረገው እኛ የምንድንበት መንገድ ያ ብቻ ስለነበረ ያንን ውርደት ነው የተቀበለልን። እና የጌታ ኢየሱስ ክርስቶስ ትህትና የተገለጸው ስለኛ ደህንነት ራሱን ዝቅ በማድረግ፣ አምላክነቱን አውልቆ ትቶ በመምጣት፣ ሰው በመሆን፣ የሰው ስጋ በመልበስ፣ ከሰዎችም የተናቀ ሆኖ ተሰቃይቶ፣ ግን በዛ ሁሉ ውስጥ የሚያስበው ስለማን ነበረ? የሚገደው ስለማን ነበረ? የእኛ መዳን። ታላቅ አምላክ ሆኖ እያለ እና የሚያየው የጠፉትን፣ ወደ ሞት እየተነዱ ያሉትን የሚያድናቸውን ነበር። እና እነሱን ለማዳን እርሱ ለእነርሱ ደህንነት ራሱን ሰዋ። ኢሳይያስ 53 ላይ የሚያስተምረን ያንን ነው። እና ኢየሱስ ክርስቶስ ትህትናው የተገለጸው ሕይወቱን ለሌሎች አሳልፎ በመስጠት ነው። እና ሐዋርያ ጳውሎስም የሚመክረን በጌታ በኢየሱስ ክርስቶስ የነበረው ያ ስለ ሌሎች ራስን አሳልፎ እስከ መስጠት ድረስ ራስን ዝቅ ማድረግ በእናንተ ዘንድ ይሁንላችሁ። ሌላው በመጽሐፍ ቅዱስ ትህትናው የተመሰከረለት ሙሴ ነው። በቀደም እህታችን ፍቅርተ በደንብ ስለሱ ተናግራለች። እና ሙሴ ለእስራኤል ሕዝብ የነበረው የፍቅር ልብ በጣም ትልቅ ነበር፣ ያስብላቸው ነበር። የእስራኤል ሕዝብ እንግዲህ ከዘጸአት ጀምሮ በዘሌዋውያን፣ ዘኍልቍ እስከ ዘዳግም ድረስ እንደተጻፈው አመፀኛ ሕዝብ ነበር፣ የማይታዘዝ ሕዝብ ነበር። ሙሴን ራሱ በጣም ገፍተውታል። እንዲያውም ከነሱ የተነሳ ስለገፉት ተበሳጭቶ እግዚአብሔርን ሳይታዘዝ ቀርቶ ወደ ተስፋይቱ ምድር እንኳን አልገባም። እና ከሚመራቸው ሰዎች በጣም ብዙ ግፍ ደርሶበታል። አመራሩ ተገፍቶበታል፣ ተንቋል። እንዲያውም አንድ ቦታ ላይ ምንድን ነው የሚሉት? ሙሴ እዛው እያለ እኮ ነው፣ ኑ አለቃ ሾመን ወደ ግብፅ እንመለስ። ይሄ ሙሴ እኮ የት እንደገባ አናቅም። ወደ ተራራ ወጣ፣ በቃ በዛው ቀረ። ሲገፉት ነበረ። ሙሴ ግን በጣም ትሁት ሰው ስለነበረ ለዚህ ለሚገፋው ሕዝብ በጎ ያስብለት ነበር። ይጸልይላቸውና ይማልድላቸው ነበረ። ዘኍልቍ ምዕራፍ 12 ከቁጥር 1 ጀምረን ስናነብ እዛ ያለው ረዘም ያለ ታሪክ ነው። መገፋት የመጣው ከእስራኤል ሕዝብ ብቻ ሳይሆን ከራሱ ከቤተሰቦቹ፣ ከወንድሙና ከእህቱ ከአሮንና ከሚሪያም ነበር የመጣበት። እና እነሱም ተነሱበት። እና ምንድን ነው ያሉት? እግዚአብሔር በሙሴ እየሰራ ነው፣ ግን እኮ በእኛም እየሰራ ነው። ሙሴ ምንድን ነው special የሆነው? እግዚአብሔር በእኛም ይጠቀማል፣ በእሱም ይጠቀማል። ሙሴ special አይደለም። ከዛ ሌላ ደግሞ ምክንያት ነበረ። ሙሴም ኢትዮጵያዊቱን ስላገባ። ዋነኛው ምክንያት የትኛቸው እንደሆነ አላቅም። እንግዲህ የሙሴ የስልጣን ነገር ይሁን ወይም ሙሴ የእነሱ የማትመስል ሌላ ሴት ስላገባ፣ ኢትዮጵያዊቷን ስላገባ ይሁን አላቅም፣ ግን ሙሴን ገፉት። ሙሴ እዛ ጊዜ ሲናገሩ ይስማ አይስማ አላቅም፣ የጌታ ቃል ምንም አይናገርም። ነገር ግን እግዚአብሔር ሰማቸው። እግዚአብሔር ሶስቱንም ወደ መገናኛ ድንኳን ወሰዳቸውና የተደረገውን ነገር ተናግሮ ገሰጻቸው። እኔ ለሌሎቹ ሰዎች በህልም በራእይ እናገራለሁ፣ ለሙሴ ግን እንደዛ አይደለም። ሙሴ በቤቴ ሁሉ የታመነ ነው። ለሱ እንደ ሰው አፍ ለአፍ ነው የምናገረውና እንዴት በእሱ ላይ ለመናገር ደፈራችሁ ብሎ ከዛ የተነሳ ሚሪያም በለምጽ ተመታች እና እግዚአብሔር ተሟገተለት። ሚሪያም በኃጢአቷ ተቀጣች። የዛ ጊዜ ግን ሙሴ ምንድን ነው ያደረገው? ወደ እግዚአብሔር ተደፍቶ እግዚአብሔር ሆይ ማራት ብሎ ጸለየላት። የተገፋው እሱ ነው፣ ግን የሚጸልየውም እግዚአብሔር ይቅር እንዲላት የሚለምነው እሱ ነው። ሌላ ሰው ቢሆን ምንድን ነው የሚያደርገው? ምናልባትም ቆይ ዋጋሽን አገኘሽ ነው የሚለው። ወይም ምናልባት በቃ ከሰሞኑ እንጸልያለን መማር አለባት ይል ነበር። ሙሴ ግን እንደዛ አልነበረም። ወዲያውኑ በእግዚአብሔር ፊት ወድቆ ጸለየላት። የአሮንና የሚሪያም ትህትና መጉደል ሕዝቡን ዋጋ አስከፍሏቸው ነበር። ምክንያቱም ሚሪያም ከለምጿ እስክትነጻ 7 ቀን፣ አንድ ሳምንት ሕዝቡ እዛ ተቀመጠ፣ አልሄደም ወደሚሄድበት ቦታ። እና ሙሴ ደግሞ አጸፋውን ቢመልስ ኖሮ ምን ነበር የሚሆነው? ምናልባት ብዙ ችግር ይመጣ ነበር። ሙሴ ግን እንደዛ አልነበረም።
ለመብቱም አልተሟገተም፣ አጸፋውንም አልመለሰም። ነገር ግን ለሚርያም አዘነላትና ጸለየላት። እና ሙሴ ሕዝቡ ሲያምጽበት፣ እግዚአብሔር ሲቀጣቸው በእግዚአብሔርና በእነሱ መካከል ሆኖ እግዚአብሔር እንዳያጠፋቸው ሲማልድላቸው ነበር። ከራሱ ምቾት ይልቅ፣ ከራሱ ክብር ይልቅ የሚገደው የሕዝቡ ጉዳይ ነበር። ከመጀመሪያውም እኮ ከቤተ መንግስት የወጣው የሕዝቡ ጉዳይ ግድ ስለሚለው ነበረ። እሱ ተመችቶት መኖር ይችል ነበር። እና ዘጸአት ላይ የወርቅ ጥጃውን ከሰሩ በኋላ እግዚአብሔር በጣም አዝኖባቸው፣ በቃ ይህን ሕዝብ አጠፋለሁ፣ ለአንተ ታላቅ ሕዝብ አስነሳልሃለሁ ሲለው፣ "No, no, no, no፣ እነሱን ከምታጠፋ የኔን ስም ከሕይወት መዝገብህ ከመዝገብህ ደምስስ፣ የተሻለ ሕዝብ ከምትሰጠኝ ይህንኑ የሰጠኸኝን ሕዝብ ማርልኝ" ብሎ ወደ እግዚአብሔር ይማልዳል። ለእግዚአብሔር ክብር ይጠነቀቃል። ሰዎች ይህንን ቢሰሙ እኮ እግዚአብሔር ከግብፅ ካወጣቸው በኋላ ወደ ተስፋይቱ ምድር ሊያገባቸው ስላልቻለ አጠፋቸው ተብሎ ይወራል። ስለዚህ ማራቸው፣ ስለዚህ ይቅር በላቸው ብሎ ለሕዝቡ ይማልዳል። ሙሴ በጣም ትሁት ሰው ነበር፣ ቃሉም ይመሰክርለታል። ሙሴ ግን ደካማ ሰው አልነበረም። እና ትህትና ማለት ከፍታን አለመሻማት፣ የራስን ፍላጎት ለማሟላት አለመሮጥ፣ እነሱን ቢሆንም ራዕይ አልባ መሆን ማለት አይደለም። አቋም አልባ መሆን ማለት አይደለም። ወይም ትልልቅ ነገሮችን አለመስራት ማለት አይደለም። የበታችነትም አይደለም። ነፂ ባለፈው ጊዜ እንዳለችው ትሁት መሆን ማለት ከእግዚአብሔር ጋር መስማማት ነው። ከእግዚአብሔር የልብ ሀሳብ ጋር መስማማት ነው። ትሁት መሆን ማለት ከእግዚአብሔር ጋር መስማማትና እሱ ባሰማራን ቦታ ላይ ተሰማርተን መስራት ማለት ነው። ትሁት ማለት የእግዚአብሔርን ራዕይ የእኛ ራዕይ ማድረግ ማለት ነው። እና ሙሴ በዘመኑ ከነበሩት ሰዎች ሁሉ በላይ ትሁት ቢሆንም እግዚአብሔር ባሰማራው ስራ ላይ ተሰማርቶ የእስራኤልን ሕዝብ በዘመኑ ኃያል ከነበረው ከፈርዖን ጋር ፊት ለፊት ገጥሞ ነፃ ያወጣ ታላቅ መሪ ነበር። ትህትና ደካማነት አይደለም። በመንፈሳዊ ሕይወቱም ቢሆን እግዚአብሔር ፊት ለፊት ያነጋገረው፣ ለሁለት ጊዜ ለ40 ቀናት በእግዚአብሔር የክብር ደመና ውስጥ ያሳለፈ፣ ካረፈበት የእግዚአብሔር የክብር ጸዳል የተነሳ ፊቱን በወርቅ በጨርቅ መጋረድ የነበረበት፣ አስርቱን ትእዛዛትና ሌሎች ሕጎችንም የተቀበለ፣ አሮንና ልጆቹን ለክህነት የሾመ፣ የማደሪያውን ድንኳን ዲዛይን የተቀበለ ታላቅ መሪ ነበር። የሚደረደር በጣም ብዙ ነገር ነበረው። የእግዚአብሔር ክብር ደግሞ ሲነካ የሚቆጣ፣ ሕዝቡን ከጠላቶቹ ለመታደግ ጦርነት የሚገጥም፣ የሕዝብ ነገር ግድ የሚለው ታላቅ መሪ ነበር። ትሁት ነበር። ግን ንጉስም ነበር። የንጉስ ስራ ይሰራ ነበር። አስተዳዳሪ ነበር። የነብይ ስራ ይሰራ ነበር። የእግዚአብሔርን ቃል ወደ ሰዎቹ ያመጣላቸው ነበር። ካህንም ነበር። ስለ ሕዝቡ ይማልድ ነበር። ሕዝቡን ወደ እግዚአብሔር ፊት ይዞ ይቀርብ ነበር። ሹመት የነበረው፣ ታላቅ ሹመት የነበረው ታማኝ አገልጋይ ነበር። ሳስበው ግን በዚህ ሁሉ ውስጥ ሙሴ ራሱን ከሌሎች ሰዎች የተሻለ ሰው አድርጎ አስቦ የሚያውቅ አይመስለኝም። ምክንያቱም የሚያደርጋቸው ነገሮች እንደዚህ አይነት ነገር አያንጸባርቁም። የሚያደርጋቸው ነገሮች ይሄ ሁሉ ጸጋ ተሰጥቶት፣ ይሄ ሁሉ ክብር ተሰጥቶት፣ ይሄ ሁሉ ነገር ተሸክሞ፣ ነገር ግን ራሱን ዝቅ አድርጎ ስለ ሌሎች ሰዎች የሚማልድ ሰው ነበር። ትህትናው እግዚአብሔር እንዲጠቀምበትና እንዲረዳው፣ እንዲሰራበት ረዳው። ትሁት መሆኑ ግን ታላላቅ ስራዎችን ከማከናወን አላገደውምና ትህትና ደካማነት አይደለም። ትህትና የበታችነት አይደለም። ትህትና ከእግዚአብሔር ሀሳብ ጋር መስማማትና እግዚአብሔር ያሰማራን ቦታ ላይ ተሰማርተን መስራት ነው። አይናችንን ከራሳችን አይናችንን ከሌሎች አንስተን አይናችንን እግዚአብሔር ላይ ማድረግ ነው ትህትና። በቀደም ፍቅርትን እንግዲህ ራሳችሁን መዝኑ እያለች ለራሳችን grade እንድንሰጥ ስትጠይቀን ነበረ። I think ከ10 ነበር የሚታረመው መሰለኝ አይደለም? እንዴት ነበራችሁ? 10 የደፈነ የለም? እንግዲህ የጌታ ቃል እንደሚያስተምረን ያው ትዕቢት የጠብና የጦርነት ምክንያት እንደሆነ እናውቃለን። ትህትና ደግሞ የሰላም ማሰሪያ እንደሆነ ተረድተናል አይደለም? ስለዚህ ትሁት መሆን ደግሞ ሳንፈልግ አንቀርም። ትሁት መሆን እንፈልጋለን። እና ትሁት የመሆን ፎርሙላው ምንድን ነው? እንዴት ሆነን ነው ትሁት የምንሆነው? እህቶቼ በደንብ ገልጸውታል። ትሁት ለመሆን የሚያስፈልጉ የምናደርጋቸው ብዙ ነገሮች አሉ። ያ ግን አንዱ ነገር ትህትና እንደ ሌሎቹ የክርስትና ዲስፕሊኖች በየቀኑ የምንለማመደው ነገር ነው። ዛሬ አንድ ነገር አድርገን፣ የሚያስፈልጉ ነገሮችን አድርገን ታማኝ ሆነን የምንጨርሰው ነገር አይደለም። እንደገና ደግሞ ነገም እንደገና ታማኝ መሆን አለብን፣ ትሁት መሆን አለብን። ችግሩ ደግሞ በተፈጥሯችን ትሁታን አይደለንም። ስለዚህ ጌታ ምንድን ነው የሚያደርገው? በየቀኑ የትህትና ጉድለታችንን ያሳየናል። ጌጁ ሲታይ ብዙ ጊዜ የጎደለ ነው እና ወንድማችን ጴጥሮስ ስለ ጌታ መሲህነት የመሰከረና confess ያደረገ እና ጌታ ኢየሱስ ክርስቶስ በተያዘበት ቀን ሉቃስ ምዕራፍ 23 እና ማቴዎስ ምዕራፍ 26 ላይ እንደምናነበው ጌታ ኢየሱስ ክርስቶስ ከራት በኋላ ምንድን ነው ያለው? በቃ ዛሬ ሁላችሁም ትክዱኛላችሁ፣ በእኔ ትሰናከላላችሁ አላቸው። እና ከዛ ጴጥሮስ በመጀመሪያ "No, no, no፣ እኔ አልክድህም፣ እነርሱ እንኳን ቢክዱህ፣ እነሱ እንኳን በአንተ ቢሰናከሉ እስከ ሞት ድረስ ካንተ ጋር ለመሆን የተዘጋጀሁ ነኝ" አለው። ሌሎቹም እንደዛ ነው ያሉት። እኛ በጭራሽ አንክድህም ነው ያሉት። እና ጌታ ኢየሱስ ክርስቶስ ግን ምንድን ነው ያለው? ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን ስለ አንተ ጸለይኩልህ ይላል። እና ከጴጥሮስ መልስ እንደምንረዳው ምናልባት የጸሎቱን አስፈላጊነት ያሰበ አይመስለኝም። ምክንያቱም የሰጠው ምላሽ ምንድን ነው? ሌሎች ቢሰናከሉ እንኳን እስከ ሞት ድረስ ካንተ ጋር ሆናለሁ ነበር ያለው። ግን ያው ድካሙን የሚለማመድበት አጋጣሚ ተፈጠረ። እንደምታውቁት ጌታ ኢየሱስ ክርስቶስን ለመከተል ሞክረው ነበር። ነገር ግን ከየት ነህ ብለው ሲጠይቁት ምናልባት accent ያጋልጣል ሲሉት፣ "No, no፣ እኔ ይህንን ሰውዬ በጭራሽ አይቼውም አላቅም። 3 ዓመት እኮ ከእሱ ጋር ቆይቷል። ምናልባት ከ2 ከ3 ሰዓት በፊት ከእሱ ጋር ነበረ፣ ነገር ግን አላቀውም" አለ። ሶስት ጊዜ ካደው። ደግሞም የካደው በታላላቆች በአለቆች ፊት ሳይሆን በቤት ሰራተኛ በታናሽ ሴት ፊት ነበር፣ በታናሽ ብላቴና ፊት ነበር ጌታ ኢየሱስ ክርስቶስን የካደው። ከዛ በኋላ ጌታ ኢየሱስ ክርስቶስን በሩቅ ሲያየው ምርር ብሎ አለቀሰ፣ ተዋረደ። አለመቻሉን ተረዳ። እና እግዚአብሔር ትሑታን እንድንሆን ድካማችንን የምንለማመድበትን አጋጣሚዎች በሕይወታችን እንዲመጡ ይፈቅዳል፣ ለጴጥሮስ እንደሆነ። እና የዛ ጊዜ ወደንም ሳይሆን በእውነት እውነተኞች ከሆንን ራሳችን ውርደት ይሰማናል። ጌታን መካድ ውርደት እንዲሰማ ያደርጋል አይደለም? ማንም ጌታን ክዶ ከዛ በኋላ ጥሩ ስሜት የሚሰማ አይመስለኝም። ስለዚህም ጴጥሮስ ምርር ብሎ አለቀሰ። እና በተደጋጋሚ በዛ በመዋረድ መንገድ ልናልፍ እንችላለን።
አንድ ጊዜ ብቻ ሳይሆን። ሙሴ በምድረ በዳ ያሳለፈው ስንት ዓመት ነበር? በሚዲያን ምድረ በዳ 40 ዓመት። ከዛ በፊት በቤተ መንግስት ነበርና በቤተ መንግስት ትህትና በቤተ መንግስት ውስጥ አይገኝም። እዛ ውስጥ ታላላቅ ሰዎች ናቸው ያሉት። ሙሴ ግን 40 ዓመት በምድያም ምድረ በዳ ከቆየ በኋላ እግዚአብሔር መጥቶ ወደ ፈርዖን እልክሃለሁ ሲል ማን? እኔ ሙሴ? በቃ የማይመስል ነገር ነው የሆነበት። ምክንያት ከ40 ዓመት በፊት ግን ምንድን ነው ያደረገው? ህዝቡን ነፃ ለማውጣት ሞክሮ ነበር። እግዚአብሔር በሱ በኩል እንደሚታደጋቸው ተረድቶ ስለነበረ ወንድሞቹም የተረዱ መስሎት ነበር። ከ40 ዓመት በኋላ ግን እግዚአብሔር ጊዜውን ጠብቆ ሲልከው ኖ፣ እኔ አፈኮልታፋ ነኝ፣ ከአሁን በፊትም በደንብ አውርቼ አላቅም፣ የምትልከውን ላክ ነው ያለው። እና ትህትናን ለመማር እንግዲህ ከ40 ዓመቶች ውስጥ ስንት ዓመት እንደፈጀበት አላቅም። ትህትና ለመማር አንዳንዴ ጊዜ ይፈጃል። ትምህርቱን ደግመን ደጋግመን መማር ሊያስፈልገን ይችላል። ሐዋርያው ጳውሎስ ቆሮንቶስ 2 ምዕራፍ 12 ላይ ስለተገለጠለት ታላቅ መገለጥ፣ ወደ ሶስተኛው ሰማይ እንደተነጠቀ ስለዛ ይናገራል። ግን ከዛ በኋላ ምን ይላል? በተሰጠኝ ታላቅ መገለጥ እንዳልታበይ ስጋዬን የሚዋጋ የሰይጣን መውጊያ ተሰጠኝ ይላል። ያ ነገር ምን እንደሆነ ማንም አያውቅም፣ አልተጻፈልንም የሚዋጋው ነገር ምን እንደሆነ። ነገር ግን ጳውሎስ ስለተገለጠለት መገለጥ ወይም ስለ ሶስተኛው ሰማይ መናገር ሲሞክር የሚወጋው ነገር አለ። ወር የሚያም ነገር ህመም ሊሆን ይችላል፣ ስደት ሊሆን ይችላል። እና ሐዋርያው እንዳይታበይ ትሁት እንዲሆን የተዘጋጀለት መውጊያ ነበር። ብዙ ተናቀ፣ ተገፋ፣ ታሰረ፣ ተረሳ፣ አጣ፣ ተቸገረ። በዛ ሁሉ ውስጥ አይኑ እግዚአብሔር ላይ እንዲሆን እግዚአብሔር ሁኔታዎችን አሬንጅ ያደርግለት ነበር። እና ትህትና ዛሬ ተምረን የምንጨርሰው አይደለም፣ ሁልጊዜ የምንማረው ነው። አንዳንዴ ሶስት እርምጃ ወደፊት እንሄድና አንድ ሁለት እርምጃ ወደኋላ እንመለሳለን። ወንድማችን ዳዊት ጥሩ ምሳሌ ነው። አንደኛ ሳሙኤል ምዕራፍ 24 ላይ ስናነብ ሳኦልን ለመግደል እድል ነበረው በዋሻ ውስጥ ባገኘው ጊዜ። ነገር ግን ምሕረትን አደረገለት፣ በሳኦል ፊት ሰገደ እና ከዛ ሳኦልን ወቀሰው፣ በትህትና ወቀሰው። ከዛ በኋላ ተለያዩ። ትልቅ ነገር ነው ያደረገው። የእግዚአብሔርን ፍቅር ነው የገለጸው። የእግዚአብሔርን ይቅር ባይነት ነው የገለጸው። በዛ ውስጥ ምዕራፍ 25 ላይ ከናባል ጋር ትንሽ ችግር ተፈጠረ እና ዳዊት የናባልን ከብቶች ይጠብቅ ስለነበረ፣ ናባል ደግሞ ከብቶቹን የሚሸልትበት ጊዜ ስለነበር፣ እንግዲህ ከሸለትከው ትንሽ ነገር ስጠን ብሎ ልጆቹን ላከ፣ ብላቴኖቹን ማለት አገልጋዮቹን ወደ ናባል ሲልክ ናባል ምንድን ነው ያለው? ዳዊት ደግሞ ማን ነው ይሄ ዳዊት የሚባል ሰው? በዚህ ዘመን እኮ ከጌቶቻቸው ሸሽተው በየቦታው ያሉ ብዙ ብዙ ባሮች አሉ። ይሄ ዳዊት የሚባለው ማን ነው? ኧረ እኔ አላቀውም፣ እኔ አልሰጠውም ለማላቀው ሰው። ዳዊት አስቡ፣ እግዚአብሔር የቀባው፣ ጎልያድን የጣለ፣ ሕዝቡ ሁሉ የመሰከረለት፣ ለወደፊቱ ንጉሥ ለመሆን ጊዜ የሚጠብቅ ሰው ነበር። የእግዚአብሔርን ጊዜ። ናባል ተነሳና ዳዊት ማን ነው አለ። ያንን መጥተው ሲነግሩት በቃ ታጠቁ አለ፣ 400 ሰዎችን ይዞ ለአንድ ሰው። ትላንትና እኮ ይቅር ብሏል። ንጉሱን ይቅር ያለ ሰው ይህንን አንድ ሀብታም ሰውዬ ለማጥፋት ሰራዊቱን ይዞ ሄደ። ትላንትና ትሁት ነበረ። ነገር ግን አሁን የሆነ ነገር ሲወጋ ማን ነው ዳዊት ተብሎ ጥያቄ ሲነሳ ለማጥፋት ሄደ። እና ትህትና በየቀኑ የምንለማመደው ነገር ነው። ትላንትና ትሁት ስለነበርን ነገም ትሁት እንሆናለን ማለት አይደለም። ስለዚህ እግዚአብሔር ድካማችንን በየጊዜው ያሳየናል፣ አይናችን በእሱ ላይ ብቻ እንዲሆን። ትላንትና ትሁቶች ብንሆን እሱ ጸጋ ስለሰጠን እንጂ እኛ ጎበዞች ሆነን እንዳልሆነ፣ ችግሩ ራሱ ያለው እኛ ጎበዞች የሆነን ሲመስለን ነው። ሰው ትሁት ነኝ ብሎ መናገር ሲጀምር already በቃ ትሁት አይደለም። እኔ እኮ ትሁት ነኝ ካለ ትሁት አይደለም። ስለዚህ እግዚአብሔር ትሁታን ሆነን እንድንቆይ ይረዳናል በተለያየ መንገድ። ሌላው ትሁት እንድንሆን የምንለማመድበት መንገድ ባልንጀራችን ከራሳችን ይልቅ የተሻለ እንደሆነ መቁጠር። ፊልጵስዩስ ምዕራፍ 2 ላይ የተጻፈው ሀሳብ ያ ነው። ባልንጀራ ወንድምህ ካንተ የተሻለ እንደሆነ አድርገህ ቁጠር ይላል። እና ይሄ ከባድ ነው አይደለም? የምናውቀው ወንድማችን በጎናችን ያለው ድካሙን እናውቃለን። እኛ ደግሞ ብርታታችንን እናውቃለን። ስለዚህ ወንድሜ ከኔ ይሻላል ብለው ለማለት ትንሽ ያስቸግራል። ለነገሩ ዋናው ችግር እኮ ከመጀመሪያው በሚታየው ነገር ላይ አይናችንን አድርጎ ራስን ማወዳደሩ ነው። እኔ እሻላለሁ፣ እሱ ይሻላል፣ እኔ እበልጣለሁ ወይ እሱ ይበልጣል የሚሉ ነገሮች ውስጥ መግባታችን ነው። ቃሉ ግን የሚለው ወንድምህ ካንተ የተሻለ አድርገህ ቁጠር። ላይሻል ይችላል። በምድር ላይ እስካለን በተለያየ ነገር አንደኛችን ከሌላኛችን ያነስን ከሌላኛችን የበለጥን ልንሆን እንችላለን። በሚታዩ ነገሮች በሀብት ሊሆን ይችላል፣ በስልጣን ደረጃ ሊሆን ይችላል፣ በጸጋ ሊሆን ይችላል፣ በብዙ ነገሮች። ግን ዋናው ነገር እሱ አይደለም። ወንድሜ ከኔ ይሻላል ብለን መቁጠር። ይህን በደንብ ለመረዳት ሞከርኩኝና ጌታ አንድ ነገር ወደ ልቤ ያመጣ። አሁን በመካከላችን አባቶች አሉ አይደለም? ከኛ በእድሜ ገፋ ያሉ፣ ብዙ የህይወት ልምምድ ያላቸው እና ደግሞ በባህላችንም ታላላቆች ይከበራሉ፣ አባቶች ይከበራሉ። ስለዚህ እነሱን አሁን እንዴት ነው የምናያቸው? እነሱን ሁል ጊዜ አክብረን ከፍ አድርገን ነው የምናያቸው። እና ታላላቆቻችን ስለሆኑ እናከብራቸዋለን፣ ታላቅ እንደሆኑ እንቆጥራለን። ከዛ እንደገና ደግሞ ሲመክሩን ምክራቸውን እንሰማለን። እና ስለዚህ ለነሱ ከፍ ያለ ቦታ እንሰጣቸዋለን። ያ ነገር እግዚአብሔር ከሰጣቸው ጸጋ፣ ከእድሜ ጸጋ የተነሳ እናከብራቸዋለን። ታላላቆቻችን እንደሆኑ ደግሞ እንቆጥራለን። እንደ አባት ወይ እንደ እናት እናያቸዋለን እና ከፍተኛ ግምት እንሰጣቸዋለን። ወይም ባለስልጣን ቢሆኑ በሰውነታችን ከሌላው ሰው የተሻሉ ላይሆኑ ይችላሉ። ነገር ግን ያ የተሰጣቸው ቦታ ከፍተኛ ግምት እንድንሰጣቸው ያደርጋል። እና ይህን ቃል እንዴት ተረዳሁት እኔ? ለሽማግሌዎች ወይ ለአዛውንቶች በልባችን፣ ነገሩ ከልብ የሚመጣ ነገር ነው። ከልባችን እንደምናከብራቸው አንደኛችን ሌላኛችንንም እንደዛ ክብር ቦታ እንድንሰጥ፣ ከኔ ይሻላል የሚለው በቃ ከኔ የተሻለ ነው ብለን ማሰብ እንድንቆጥርና በዛ ሀሳብ እንድንመላለስ፣ የመወዳደር ነገር አይደለም። ወንድማችንና እህታችንን እግዚአብሔር ከሰጣቸው ጸጋ፣ እግዚአብሔር ስለሆኑ ብቻ ክብር መስጠትን ያንን እንድናደርግ፣ ያንን ተቀብለን ደግሞ በዛ መንፈስ መመላለስ ሊሆን እንደሚችል እንደዛ ተረዳው። እና ለነገሩ ራሳችንን ከሌሎች ጋር ከማወዳደር ይልቅ ዓይናችንን እግዚአብሔር ላይ አድርገን ራሳችንንም ወገኖቻችንንም ጌታ በሚያያቸው ዓይን ማየት። ሚዛኑ ወንድሜም አይደለም፣ እህቴም አይደለችም፣ እኔም አይደለሁም። ሚዛኑ እግዚአብሔር ነው። እግዚአብሔር ወንድሜን እንዴት ነው የሚያየው? እግዚአብሔር እኔን እንዴት ነው የሚያየው? እኔ the best አይደለሁም። ትዕቢት ምንድን ነው የሚለው? እኔ the best ነኝ፣ እኔ ብልጫ አለኝ፣ እኔ እሻላለሁ ነው የሚለው። እንደ ጌታ ቃል ደግሞ የምናውቀው እኛ the best አይደለንም። እግዚአብሔር ግን ጸጋውን አበዛልን። እግዚአብሔር እኔን በቃ important አድርጎ አይቶኝ ጌታ ኢየሱስ ክርስቶስን ለእኔ አሳልፎ ሰጠ እና የኔ value የመጣው ከጌታ ከኢየሱስ ክርስቶስ ነው። እኔ የተሻልኩ or የበለጥኩ or ያነስኩ ከኔ ጋር ምንም ግንኙነት የለውም። እግዚአብሔር ያንን ነገር ደግሞ ለእኔ ብቻ ሳይሆን ለወንድሜም ለእህቴም አድርጎላታል። ስለዚህ ከነሱ ጋር ራሳችን የምናወዳድርበት ወይ ራሳችን ከፍ የምናደርግበት ወይ ራሳችን ዝቅ የምናደርግበት ምንም ምክንያት የለም። ሚዛናችን እግዚአብሔር ነው። እግዚአብሔር ሁላችንንም በጸጋው በፍቅሩ ያየናል። ስለዚህ እኛ ደግሞ ወንድማችንና እህታችንን እግዚአብሔር እንደሚያያቸው ራሳችንንም ደግሞ እግዚአብሔር እንደሚያየን እናያለን። ትዕቢት ምንድን ነው የሚለው? እኔ ብዙ ችሎታ አለኝ፣ እኔ special ነኝ ነው የሚለው። የጌታ ቃል ደግሞ የሚነግረን ምንድን ነው? እኛ ደካሞች እንደሆንን ነው። የሆነውን ሁሉ የሆነው ከጌታ የተነሳ ነው። ስለዚህ ድካም እያለብኝ እግዚአብሔር እኔን ይቅር አለኝ። ስለዚህ ድካም እያለብኝ እግዚአብሔር ይቅር ማለት ብቻ ሳይሆን ድካሜን እንዳሸንፍ ጸጋውን አበዛልኝ። ያንን ነገር እግዚአብሔር ለእኔ ብቻ አይደለም ያደረገውም የሚያደርገውም፣ ያንን ነገር ለወንድሜና ለእህቴም ያደርጋል። ስለዚህ ወንድሜና እህቴን በዛ እይታ ማየት አለብኝ። አመስጋኝ ልብ ይኑረን። እግዚአብሔር በጣም ብዙ ነገር አድርጎልናል ለእያንዳንዳችን። ለእኔ ብቻ አይደለም፣ እግዚአብሔር ደግሞ ለወንድሜና ለእህቴ ደግሞ ብዙ ነገር አድርጎላቸዋል። ያንን ያደረገላቸው ስለሚወዳቸው ነው። ስለዚህ ወንድሜና እህቴን እግዚአብሔር ጸጋውን ያበዛላቸው፣ ብዙ ነገር ያደረገላቸው፣ እግዚአብሔር የሚወዳቸው እንደሆኑ አድርገን ማየት አለብን። ያለኝን ነገር ሁሉ የተቀበልኩት ከጌታ ነው። በራሴ ጥረት ያመጣሁት አይደለም። በራሴ ጥረት ያደረግኩት ነገር እንኳን ቢኖር ጌታ ለእስራኤላውያን እንደሚናገረው እግዚአብሔር ከሰጠን ጸጋ የተነሳ፣ እግዚአብሔር ከሰጠን እውቀት የተነሳ፣ እግዚአብሔር ከሰጠን ጉልበት የተነሳ፣ ከራሳችን አይደለም። ሄደን ሄደን መሰረቱ እና ምንጩ እግዚአብሔር ነው። ስለዚህ እግዚአብሔር ለእኔም ያለኝን ነገር ሁሉ ሰጥቶኛል። ለወንድሜና ለእህቴም ያላቸውን ነገር ሁሉ ሰጥቷቸዋል። ስለዚህ እግዚአብሔር ያለኝን ሁሉ ከፍቅሩ የተነሳ ከሰጠኝ፣ የሰጠኝ ደግሞ ፈቃዱን ለመፈጸም እንድጠቀምበት ነው። ራሳችንን ከሌሎች ጋር አናወዳድርም። ማነስም ይሁን መብለጥም ይሁን አናወዳድርም። ነገር ግን እግዚአብሔር እኛንም ስለባረከን፣ እግዚአብሔር ወንድማችንና እህታችንም ስለባረከን ሁል ጊዜ በምስጋና እፊቱ እንቀርባለን። ያለንን ሁሉ ሁላችንም የተቀበልነው ከእግዚአብሔር ነው እና ትህትና እግዚአብሔር ሁሉንም ነገር ወንድማችንንም እህታችንንም ራሳችንንም እግዚአብሔር እንደሚያየው ማየት ነው። በእግዚአብሔር ዓይን ማየት ነው ሁሉም ነገር። ስለዚህ ሁል ጊዜ ለመማርና ለመማር ዝግጁ ክፍት የሆነ ልብ ይኑረን። ትሁት ለመሆን ሁል ጊዜ ለመማር ዝግጁ መሆን ያስፈልጋል። ምክንያቱም የማናውቃቸው ብዙ ነገሮች አሉ። እንግዲህ እኔም ከተማርኩና ካደግኩኝ ወንድሜም ይማራል፣ ያድጋል። አምና እንዳለው አይደለም። እግዚአብሔር እሱንም ያሳድገዋል፣ እኔንም ብቻ አይደለም። ስለዚህ በእግዚአብሔር ዓይን ማየት አለብን። እና የተሰጠን ጸጋና ስጦታ ሁሉ ነገር ከወንድሜ ጋር የምወዳደርበት፣ ከእህቴ ጋር የምወዳደርበት ሳይሆን ወንድሜን የማገለግልበት ነው። ከዛ በተጨማሪም እግዚአብሔር ለወንድሜና ለእህቴ በሰጣቸው ጸጋ ለመባረክ ፈቃደኛ መሆን አለብን። የትዕቢት አንዱ ምልክቱ ከሌላ ሰው ምንም ነገር አይቀበልም። ይወስዳል፣ ግን ሄዶ በስልጣኑ ይወስዳል፣ ግን አይቀበልም። ምክንያቱም የሚያደርገው ነገር ሁሉ የሚያደርገው በራሱ ፈቃድ ነው። እኛ ግን እግዚአብሔር ለወገኖቻችን በሰጣቸው ጸጋ ለመጠቀም፣ ለመቀበል፣ ለመባረክ ፈቃደኛ የሆነ ልብ ያስፈልገናል። ይቅርታን መጠየቅ መለማመድ ያስፈልገናል። ይቅርታን መስጠት ደግሞ መለማመድ ያስፈልገናል። ማንነታችንን መቀበል፣ ከነ ድካማችን ከነ ብርታታችን መቀበል ያስፈልገናል። እግዚአብሔር ያደረገንን መሆን ያስፈልገናል። እግዚአብሔር ሁኑ ያለንን ሰው መሆን ያስፈልገናል። እንደዛ ደግሞ እግዚአብሔር ወንድማችንና እህታችንን እንዳደረጋቸው እንደ ማንነታቸው መቀበል አለብን። እንግዲህ ትህትና ጉዞ ነው፣ የማራቶን ጉዞ ነው። አንድ ቀን አውቀን የምንጨርሰው ነገር አይደለም። ብዙ ተምረናል እና በየቀኑ የምንኖረው፣ በየቀኑ የምንለማመደው የማያልቅ ትምህርት ቤት ነው። የተለያየ ደረጃ ላይ ልንሆን እንችላለን። ዋናው ግባችን ግን ምንድን ነው? ከኛ የቀደመ ወንድማችን ጋር ለመድረስ ወይ እሱን ለመቅደም ሳይሆን ግባችን ጌታ ኢየሱስ ክርስቶስ ጋር ለመድረስ ነው። የጌታ ኢየሱስ ክርስቶስ ልብ እንዲኖረን ነው። በዚህ ምድር ላይ ያለነው ኢየሱስ ክርስቶስ እንድናንጸባርቅ፣ ኢየሱስ ክርስቶስን እንድንመስል ነው። የክርስቶስ ልብ፣ የክርስቶስ ትሁት ልብ፣ በክርስቶስ የነበረ ሀሳብ በእኛ እንዲሆን፣ ዓይናችን ክርስቶስ ላይ እንዲሆን ነው። ያንን እንድናደርግ ጌታ ይርዳን። በየቀኑ ትህትናን እንድንለማመድ፣ በየቀኑ የጌታ ኢየሱስ ክርስቶስን ልብ እንድንለማመድ፣ በየቀኑ ወደ እሱ እንድንቀርብና ከእሱ እንድንማር፣ በየቀኑ ከእሱ ጋራ ቀንበራችንን እንድንሸከም። ቀንበር እንግዲህ ሁለት በሬ ላይ ነው የሚደረገው። በዚህ case በቀንበሩ በሌላኛው በኩል ያለው ጌታ ኢየሱስ ክርስቶስ ነው። ሌላኛችን እኛ ነን። የእሱ ቀንበር ነው እና ትህትናን ከእሱ ጋር በአንድነት ተጠምደን እሱ በሚሰጠን ጸጋ ዕለት በዕለት እንድንለማመድ ጌታ ይርዳን። ጌታ ጸጋውን ያብዛልን። ትህትና በቤተ ክርስቲያን ውስጥ ሰላምን ያበዛል። በዓለም ውስጥም ሰላምን ያበዛል። ለዚህ ስዘጋጅ ቤተ ክርስቲያን ወይ የመጽሐፍ ቅዱስ ብቻ ሳይሆን ሌሎች ሰዎችም ስለ ትህትና ምን እንደሚሉ ሳነብ ነበር። እና አንድ article ላይ ምን ይላል? ትህትና ለሰው መሪዎችን ጥሩ መሪዎች እንደሚያደርግ ይናገራል። በግልባጩ ደግሞ ትዕቢት በህብረተሰቡ መካከል ጭንቀትን እንደሚያበዛ፣ መጨነቅ እንደሚያበዛ፣ ሰው በቃ የሚጨነቅበት ዋነኛው ምክንያት ለራሱ ከፍተኛ ቦታ ስለሚሰጥ ነው። ይሄ ቢሆንብኝ፣ ያ ቢሆንብኝ እያለ የሚጨነቀው ራሱን ከፍ አድርጎ ስለሚያይ ነው። ስለዚህም ነው ጴጥሮስ ምንድን ነው የሚለው? ከኃይለኛው ከእግዚአብሔር በፊት ራሳችሁን አዋርዱ የሚለው፣ የሚያስጨንቃችሁን ሁሉ በእሱ ላይ ጣሉ የሚለው። ትህትና ከጭንቀት የምንወጣበት አንዱ መንገድ ነው። ትህትና በመካከላችን ሰላም እንዲሆን ብቻ ሳይሆን ከመካከላችን ጭንቀትንም የሚያስወግድ ነገር ነው። ምክንያቱም ወደ እግዚአብሔር ቀርበን፣ ወደ ጌታ ኢየሱስ ክርስቶስ ቀርበን ከእሱ ዘንድ እረፍታችንን እንቀበላለን። እንደሱ ትሑታን ሆነን እኛ ደግሞ ከእሱ እረፍታችንን እንቀበላለን። አሳርፋችኋለሁ ስላለ ትህትናን እንድንለማመድ እግዚአብሔር ይርዳን። እንጸልያለን ከፓስተር ጋር።
ጌታ የተባረከ ይሁን። ቆመን እንጸልያለን። ሁላችንም እግዚአብሔርን እንባርካለን። ስለ ቃሉ ከፍ ከፍ እናደርገዋለን። በተከታታይ 5 ሳምንታት እግዚአብሔር የቃሉን ደጅ ከፍቶልናል። ክብር ለስሙ ይሁን። እንጸልይ እስቲ ሁላችንም። እንደሰማነው የምናድግበት ነገር ነው፣ process ነው። የአንድ ቀን ጉዳይ አይደለም። ስለዚህ በአምላካችን ፊት እንጸልያለን። አባት ሆይ እንጸልያለን። በዚህ ጊዜና በዚህ ሰዓት ቤተ ክርስቲያንን ይዘን እንጸልያለን። ራሳችንን ይዘን እንጸልያለን። አቤቱ ባለ ትዳሮችን ይዘን እንጸልያለን። ልጆቻችንን ይዘን እንደ ቤተሰብ እንጸልያለን። በእነኚህ 5 ሳምንታት ውስጥ እግዚአብሔር ሆይ የለቀክልን ይሄ የከበረ core value በሕይወታችን ውስጥ፣ በቤታችን ውስጥ፣ በቤተ ክርስቲያናችን ውስጥ እንዲያልፍ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ እንደ ቃልህ በፊልጵስዩስ ምዕራፍ 2 ላይ እንዳለው ቁጥር 5 ላይ አቤቱ ቃልህ እንደሚናገረው በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን አልክ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ከሰማነው ቃል የተነሳ ሕይወታችን በዚህ ቃል govern እንዲሆን በኢየሱስ ስም እንጸልያለን። ቤታችን በዚህ ቃል governed እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ትዳራችን በዚህ ቃል እግዚአብሔር ሆይ የተተከለ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ስለምትሰራው ነገር፣ ስለምታደርገው ነገር እንባርካለን። አስተማሪያችን ጌታ ኢየሱስ ከአንተ የምንማርበት፣ ከእኔ ተማሩ ብለሃልና ዝቅ ብለን ወደ አንተ ታች ወርደን የምንማርበትን ልብ አንተ ስጠን። በጌታ በኢየሱስ ክርስቶስ ስም ይህ ቃል በእኛ ውስጥ ከመኖሩ የተነሳ ራሳችንን እየመረመርን ሕይወታችን በዚህ ሲጠቃ፣ በትዕቢት ሲጠቃ፣ በቅናት ሲጠቃ፣ አቤቱ እግዚአብሔር ሆይ ከሌሎች advantage ለመውሰድ የተለያየ አደራረግ የስጋችን ባህሪ ከፍ ብሎ ሲታይ ራሳችንን መቆጣጠር የምንችልበት የመንፈስ ቅዱስ ጉልበት ይሰጠን። ከመንፈስ ቅዱስ ጌታ ሆይ አንዱ ፍሬ ራስን መግዛት ስለሆነ በላያችን ላይ ይሄ sinful nature አለ፣ ስጋ አለ። አቤቱ እግዚአብሔር ሆይ ይህ ስጋ ከእግዚአብሔር ጋር ስለሚጣላ በፍጹም እግዚአብሔር አባት ሆይ ለመንፈሳዊ ነገር ስለማይገዛ ስጋችንን መቆጣጠር የምንችልበት የመንፈስ ቅዱስ ኃይል ይለቀቅልን። መንፈስ ቅዱስን ደግሞ የምናደምጥበትን በመንፈስ ተሞልተን የስጋን ስራ እንድንገድል በኢየሱስ ክርስቶስ ስም እጸልያለሁ። የመጀመሪያዋ ቤተ ክርስቲያን እግዚአብሔር ሆይ በዚህ የነቃች ስለነበረ፣ አስተሳሰቧ እንደ ክርስቶስ ስለነበረ፣ እግዚአብሔር ሆይ በሰላም ኖሩ ተብሎ ተጽፏል። እግዚአብሔር ሆይ እኛንም እግዚአብሔር ሆይ በዚህ ጥበብ እንድትሞላን እንጸልያለሁ። እግዚአብሔር ሌሎችን መርዳት እንድንችል፣ ራሳችን ቆመን ሌሎችን ማቆም እንድንችል፣ ጌታ ሆይ በተለይ በቤትህ ብዙ ዘመን የኖርን ሰዎች ጌታ ሆይ ይህ የጤና የሆነ የአንተ ሰማያዊ እውነት በውስጣችን እንዲበቅል በኢየሱስ ክርስቶስ ስም እጸልያለሁ። ስለምታደርገው ነገር ተመስገን። አባት ሆይ ያንተን ፈለግ ለመከተል እንፈልጋለን። ዝም ብለን እየሰማን እየሰማን ቃልህ እንደሚል ወዲያው እንደሚረሱት ሳይሆን ቀስ ብለን ቃልህን ሰምተን ቅጠል ብቻ ሳይሆን ፍሬ አፍርተን በዘመናችን ማለፍ ስለምንፈልግ በእርጋታ መራመድ እንፈልጋለን። ቃልህን አብላልተን በውስጣችን ቃልህ እንዲያድር ሐዋርያ ጳውሎስ እንደጸለየው ጌታ ሆይ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ ኢየሱስን በልባችሁ እንዲኖር የእናንተ ፍቅር እና መሰረቱ እንዲጸና ወደ እግዚአብሔር ፍጹም ሙላት ደርሳችሁ እንዳለ በጌታ በኢየሱስ ክርስቶስ ስም ቃልህን በውስጣችን አስቀምጠው። በናዝሬቱ በኢየሱስ ክርስቶስ ስም በውስጥ ሰውነት እንድታጠነክረን የጌታ የሆነውን ነገር ለማድረግ የሚጨክን ልብ እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። የመለየት መንፈስ በኢየሱስ ክርስቶስ ስም ይሰጠን።
የእግዚአብሔርና የእግዚአብሔር ያልሆነውን ለይቶ የመኖርን መንፈስ በኢየሱስ ክርስቶስ ስም ለሕዝብ እንድትሰጥ እጸልያለሁ። እግዚአብሔር አባት ሆይ፣ የምንሄድበት መንገድ ሩቅ ነው። ተነስተህ ብላ እንዳልከው እያበላህን ስላለ አመሰግንሃለሁ። በዚህች ቤተ ክርስቲያን የጀመርከው የደቀ መዝሙርነት ሕይወት እየበቀለ ስላለ አመሰግንሃለሁ። ልጆች እየተተከሉ ስላሉ አመሰግንሃለሁ። አገልጋዮች እየፈሩ ስላሉ አመሰግንሃለሁ። ኃያላንን በዳዊት ዘመን እንዳስነሳ በዚህች ቤተ ክርስቲያንም ለቃሉ በቃሉ የሚኖሩ ልጆች እያስነሳ ስላለ አመሰግንሃለሁ። ልጆቻችን ላይም ይሄ ጸጋ ይፍሰስ። ጌታ ሆይ፣ ወጣቶቻችን ላይ በመንፈስ ቅዱስ ኃይል የቃልህ እውነት እንዲፈስባቸው በኢየሱስ ክርስቶስ ስም ጸለይን። ስለ ሁሉ ነገር እናመሰግንሃለን። ጌታ ሆይ፣ እንግዲህ ላንተና ለመንፈስ ቅዱስ ለጸጋውም ቃል ራሳችንን ተውን። ሁሉ ለስምህ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም።